ላይ ስለሆነ እዛ መታየት አለበት ተባለ። ተላክን። ታየ። ሲታይ ያው አልጋ ይዞ መታከም እንዳለበት ተነገረን። ያ ብዙ ወጪ ጠየቀን። መጨረሻ ላይ ብዙ ንብረታችንም ሽጠናል።
በኢትዮጵያ ጎረቤቶች ሁሉ ጋር የወታደራዊ ስምምነት ለማኖር ተግታለች፣ አሳክታለች። ግድቡ በጥቅሉ 74 ቢሊዮን ሜትር ኪዩብ ውሃ እስከሚይዝ በየክረምት ወራቱ እንደሚሞላ የቀደሙ የእቅድ ሰነዶች ያሳያሉ። እናም እኚህ ደረቅ ሐቆች ለግብፃውያኑ የራስ ህመም ናቸው።
ኢትዮጵያ የአባይን ግድብ ለመጀመር በፈረንጆቹ 2011 በግብጽ የፈነዳውን የአረብ አብዮት እንደ መልካም ዕድል ተጠቅማለች የሚሉ ፈርዖኖቹ፣ የሰሜኑ ጦርነት ተቀስቅሶ የኢትዮጵያውያን ትኩረት ሀገር ውስጥ በነበረበት የፈረንጆቹ 2021 ከኬንያ፣ ሱዳን፣ ቡሩንዲ እንዲሁም ዩጋንዳ ጋር በወታደራዊ ዘርፎች በትብብር ለመስራት የሚያስችላትን ስምምነት ፈጽማለች።
አካል ነፃ የማውጣት አቤቱታን አከራክሮ የመወሰን ስልጣን ለፌዴራል የመጀመሪያ ደረጃ ፍርድ ቤት የተሰጠ ሲሆን፣ ክልሎችም አንዳንዶቹ ለመጀመሪያ ደረጃ ፍርድ ቤት፣ ከፊሎች ደግሞ ለከፍተኛ ደረጃ ፍርድ ቤቶቻቸው ስልጣኑን ሰጥተውታል። የተያዘው ሰው ራሱ መቅረብና የመሐላ ቃሉን መስጠት የማይችል ከሆነ ግን ሌላ ማንኛውም ይመለከተኛል የሚል ሰው አቤቱታውን እንደታጋቹ በመሆን ማቅረብ ይችላል።
ጤና ይስጥልን። ምንጊዜም ለኢትዮጵያ ከሚሰራው ሀገሬ ቴሌቪዥን የዕለተ ረቡዕ ነሐሴ 29 ቀን 2016 ዓ.ም ዕለታዊ ዜናዎችን ይዘን ቀርበናል። ዜናዎቹን እየመራሁ እሱ ባለው ጋሻው አብሬያችሁ ቆይታ አድርጋለሁ። አብራችሁኑ ነው። በክልል ከተሞች የሚገኙ ስፔሻላይዝድ ሆስፒታሎች ቁጥር አነስተኛ ከመሆኑ ጋር ተያይዞ የተሻለ ሕክምና ለማግኘት ወደ አዲስ አበባ የሚመጡ ታካሚዎች ቁጥር ከፍተኛ ስለመሆኑ ይነገራል። እነዚህ ታካሚዎች ታዲያ አዲስ አበባ በሚመጡበት ወቅት በሆስፒታሎች ውስጥ ከሚኖረው ወረፋ ጋር ተያይዞ ለከፍተኛ ወጪዎችና እንግልቶች እየተዳረጉ ስለመሆናቸውም ይሰማል። ጤና ሚኒስቴር በአንጻሩ አሁን ላይ በሀገሪቱ ያሉ ስፔሻላይዝድ ሆስፒታሎች በቂ መሆናቸውን እንደሚያምን ገልጿል። በላይሁን ፍስሐ ተጨማሪ አለው።
መጣሁት ከቤኒሻንጉል ጉሙዝ አሶሳ ነው። ይሄኛው ሕክምና እዛ አይደረግም እና refer ነው የተደረግነው እኛ። እንደ አዲስ አበባ የተለያየ መሳሪያዎች እዛ የሉም። እነሱ ናቸው ከአቅማችን በላይ ስለሆነ እዛ መታየት አለበት ተባለ። ተላክን። ታየ። ሲታይ ያው አልጋ ይዞ መታከም እንዳለበት ተነገረን። አልጋም ይዘን ብዙ ቆየን። እዚህ ወረፋ ሊደርሰን አልቻለም። ተመልሰን ሄድን።
በኢትዮጵያ የጤናው ስርዓት እያደገ እንደመጣ ቢነገርም፣ የተለያዩ መሰረተ ልማቶች እየተገነቡ እንደሆነ ቢታመንም፣ ነገር ግን የጤና ተቋማት ከፍ ያሉ የጤና ተቋማትን በተለይም በስፔሻላይዝድ ሆስፒታሎች ደረጃ ያሉትን ከመገንባት አንጻርና ቁጥራቸውን ከማሳደግ አንጻር አነስተኛ እንደሆኑ ይነገራል። ከዚህ ጋር ተያይዞ ከተለያዩ የሀገራችን ክፍሎች ሕክምና ለማግኘት ወደ መዲናችን አዲስ አበባ በርካቶች ይመጣሉ።
ሳይንት ወረዳ ይባላል ሆስፒታሉ። ከፍተኛ እንግዲህ የተሻለ ሆስፒታል ያለው ክፍለ ሀገራችን ላይ ነው፣ ደሴ። አሁን ደሴ አስመርምረህ ውጤቱን እዛ ነው እንጂ እዚህ መሳሪያ የለንም አለ። እዚህ ያለውም ይሄ ደሴ ያለውም ክፍለ ሀገር ያለውም እኛ የደም ካንሰር ነው፣ ሌላ ቦታ መድኃኒት የለውም። እዛው ጥቁር አንበሳ ውሰድ ያሉኝ።
ታዲያ እነዚህ ወገኖች የሕክምናውን አገልግሎት ለማግኘት ወደ መዲናችን በሚመጡበት ጊዜ ሕክምናውን ለማግኘት የሚፈጀው ጊዜ ረዘም ያለ እንደመሆኑ የአልጋ፣ የምግብና ሌሎችም በርካታ ወጪዎች ጫና ውስጥ እየከተቷቸው እንደሆነ ይነገራል። ለአብነትም አሁን የምንገኝበት ተስፋ አዲስ የካንሰር ህሙማን ማዕከል እንደነዚህ ከተለያዩ የሀገራችን ክፍሎች መጥተው ሕክምና ቀጠሮ ላይ ያሉና እነዚህ ወጪዎች ለመሸፈን አቅም የሌላቸውን ወገኖች የአልጋና የምግብ ወጪያቸውን ሸፍኖ እያኖረ ያለ ተቋም ነው። ከዛ በተጨማሪም ከነዚህ ከምግብና ከአልጋ ወጪዎች ባለፈ አንድ ህመም በጊዜ ሕክምናውን የማያገኝ ከሆነ የበሽታው መጠን ከፍ እያለ እንደሚሄድ የጤና ባለሙያዎች የሚናገሩት ነው። ከዚህ ጋር በተያያዘም ልጆቻቸውን ከተለያዩ ክልሎች ይዘው የመጡትና በዚህ ማዕከል ውስጥ የሚገኙ ዜጎች በርካታ ኢኮኖሚያዊ ቀውሶች እንዳጋጠሟቸው ንብረታቸውን ሁሉ እየሸጡ እንደሆነ ነግረውናል።
ገዝተን የምንበላው በገንዘባችን ነው፣ የምናሳክመው በገንዘባችን ነው፣ አልጋ በገንዘብ ነው። ሁሉ ነገር ይከብዳል። አዲስ አበባ ከባድ ነው እና ያው በቀን ሶስቴ እንመገባለን። ቡና አለ፣ ሻይ አለ። ያ ብዙ ወጪ ጠየቀን። መጨረሻ ላይ ብዙ ንብረታችንም ሽጠናል።
ገንዘብ እንግዲህ ያለኝን ሀብት ሽጬ ያው በቂ ገንዘብ ሁለት ዙር እንኳን የሚያሳክም የዛን ጊዜ 2005 ነው የጀመርኩት። እንደው አንድ 30 ሺህ ብር እንኳ ሳትይዝ አይበቃህም አሉኝ። ያለኝን ንብረቴን አትክልቴን ሁሉ ሽጬ ያንን ይዤ በባንክ ይዤ 20 ሺህ ብር ይዤ መጥቼ እዚህ ያንን ጨርሼ በዛ ነው ያሳከምኩት።
ብዙ ችግሮች አሉ። አሁን ወላጆች እዚህ ሲመጡ መጀመሪያ ቤተሰባቸውን ጥለው ነው እንግዲህ ያው ገጠሩ አካባቢ በትንሹ ስድስት ልጅ አምስት ልጅ ነው ያለው እና አንድ ልጅ ይዘው ነው ኑሯቸውን ያው አቁሞ ማለት ይቻላል ይመጣሉ። አንዳንዴ መሬት ሸጠው ከብት ሸጠው ብር ይዘው ነው የሚመጡት። ግን ያ ብር አዲስ አበባ ወይም ዋና ከተሞች ሲመጡ ለተለያየ ነገር ማደሪያን ጨምሮ እኛ ጋር እስኪደርሱ አልቆ ነው የሚመጡት።
በሀገሪቱ የሚገኙ የጤና ተቋማትን ከማስፋትና ቁጥራቸውንም ከማሳደግ አንጻር በዋነኝነት የሚመለከተውን ጤና ሚኒስቴርን ጠይቀናል። ጤና ሚኒስቴርም በሀገራችን በሚገኙ በተለይም ደግሞ በዚህ በአዲስ አበባ በሚገኙ ስፔሻላይዝድ ሆስፒታሎች ውስጥ ሕክምናዎችን ለማግኘት የሚፈጀው ጊዜ ረዘም ያለ እንደሆነ በግምገማዎቹ እንደተመለከተና እንደሚያምን ገልጾልናል። ይሁን እንጂ የእነዚህን ሆስፒታሎች ቁጥር ከማሳደግ አኳያ ቁጥራቸው አሁን ያሉት በቂ ናቸው ብሎ ያምናል።
የተወሰኑ ሆስፒታሎች ብቻ ያሉ አገልግሎቶችን ለማግኘት ረዘም ያለ ጊዜ እየወሰደ እንደሆነ አውቀናል። እነሱን አገልግሎቶች ለምሳሌ የካንሰር ሕክምናና መሰል ነገሮች አንዳንድ ቦታዎች ላይ ረዘም ያለ ወረፋ እንደሚያስፈልግም understand አድርገናል። Area ውም በተለያዩ ቦታዎች ማስፋቱ ላይ ለጊዜው አሁን ያሉት ሆስፒታሎች በቂ ናቸው ብለን እናምናለን። ለጊዜው ግን ሁለቱ ነገሮች ላይ የሚሰራ ጥራታቸውን ማስጠበቅ ቢቻል፣ ሁሉም ሆስፒታሎች አላስፈላጊ referral linkage ኦች ማስቀረት ቢቻል፣ ለምሳሌ ጤና ጣቢያ ላይ መታከም ያለባቸው እዛው ጤና ጣቢያ መቆየት ከቻሉ፣ እንደዚሁም የ primary ሆስፒታል ማግኘት ያለባቸው አገልግሎት እዛው ማስቀረት ከቻለን፣ ሌሎችን ነገሮች አሁን ያሉ ሆስፒታሎች ባሉት ልክ የሚጠበቅባቸውን አገልግሎት እንዲሰጡ ነው ጥረት እያደረግን ያለ ነው። በአዲስ አበባም በኦሮሚያም በሌሎችም ክልሎች ላይ ያሉት ሆስፒታሎች አቅማቸውን ተጠቅመው አገልግሎት ማድረግና የሚሰጡትን አገልግሎት ማዘመን ላይ focus ያደረገ ስራ ነው እየሰራን ያለ። ልክ እሱን ስንደርስ ደግሞ okay አሁን ቁጥሩ አልበቃንም balance፣ ስለዚህ scale up እናርግ አናርግ የሚለው ቀጥሎ የሚመጣ ጥያቄ ነው የሚሆነው።
የዓለም ጤና ድርጅት ጥራት ያለው የጤና አገልግሎት መለኪያዎች ብሎ ካስቀመጣቸው መካከል አንደኛው አንድ ታካሚ ሕክምናውን የሚያገኝበት ጊዜ አጠር ያለ ጊዜ መፍጀት አለበት ወይም ደግሞ የተራዘመና የተጓተተ ጊዜ መፍጀት የለበትም ብሎ ያምናል። ዛሬ ምንም እንኳን በሀገራችን ባሉ ስፔሻላይዝድ ሆስፒታሎች ውስጥ ሕክምናን ለማግኘት የተራዘመና የተጓተተ ጊዜ እንዳለ ብናነሳም ከስፔሻላይዝድ ሆስፒታል አነስ ባሉት ሌሎች የሀገራችን የጤና ተቋማትም ይሄ ችግር እንደሚስተዋል ይገለጻል።
የኢትዮጵያ የፖለቲካ ችግሮች ከውሃ የመነጩ ናቸው ሲሉ ልሂቃን ይናገራሉ። አንድም ከአባይ አንድም ከቀይ ባህር። ባለፉት ሁለት ክፍለ ዘመናት የአባይን ውሃ ለመቆጣጠርና ከቀይ ባህር ለማራቅ በውጭ ኃይሎች የተደረጉ ሙከራዎች ሀገሪቱን ዋጋ አስከፍሏታል። ግብጽ የአባይን ውሃ ከምንጩ ልቆጣጠር የሚለው ዘመን የፈጀ የውጭ ፖሊሲዋ የሁለቱን ሀገራት ግንኙነት አሻክሮታል። ብሩክታዊት አስራት የአባይ ፖለቲካ ሰጥ አገባን እንዲህ ትቃኘዋለች።
የህዳሴ ግድብ ሙሌትና የግብጾች ለቅሶ። ጥንታውያኑ ግብፃውያን ኢትዮጵያ አባይን ሰጠችን፣ አባይ ደግሞ ግብጽ ሰጠ ይላሉ። እንደው አይሲስ የመሳሰሉ አማልክትና ድንጋይን ያናገሩ አባቶቻችን ምንጫቸው ኢትዮጵያ ናት ብለው ሲናገሩ በኩራት ነበር። ነገስታቱ አልፎ አልፎ ወንዙን ማስፈራሪያ አድርገው ከማቅረባቸው ውጪ የሀገራቱ ግንኙነት የተሻለ የሚባል ነበር። የሀገራቱ ግንኙነት መምረር የጀመረው ታዲያ ከመሐመድ አሊ በኋላ ነው። በ1803 ፈረንሳይ ከግብጽ ለማላቀቅ በቱርክ ጦር ስር ሆኖ የመጣው መሐመድ አሊ በአባይ ጉዳይ የግብጽን የውጭ ጉዳይ ፖሊሲዋን አዋልዷል። የእርሱ ተከታይ የነበረው ካህዲቭ ኢስማኤልም የመሐመድ አሊን ውጥኖች አካል ለማልበስ ተሯሩጧል። የዚህ ፍትህና ርትዕ ያዛነፈውን ፖሊሲም የአሜሪካ ቅጥረኛ ወታደሮችን በመቅጠር ጭምር እውን ለማድረግ ተግቷል። ካዲቭ እስማኤል አባይን ከምንጩ ልቆጣጠረው የሚለው ቅዠቱንና የስዊዝ ቦይ ግንባታ ዕዳ ለመክፈል ወረራና ዘረፋ ብቸኛው አማራጭ አድርጎ ወሰደው። የሰውየው ህልም በኢትዮጵያውያን የቁርጥ ልጆች ቢመክንም የመሐመድ አሊና የካህዲቭ እስማኤልን ወንበር የተጋሩ ግብፃውያን ሁሉ ቅዠቱን ሲወሩ ወርሰውም ኖረዋል። በዚህም በኢትዮጵያ በሚፈጠሩ የፖለቲካ ስንጥቃቶች ላይ ሽብልቅ ማኖር የግብፃውያን የዕለት ተግባር ሆኗል። ከጀብሃ እስከ ሻቢያ ድረስ የዘለቀ የኤርትራን ተገንጣዮች ማስታጠቅ የካይሮ ቤተ መንግስት አለቆች ቀዳሚ ተግባር ሆኗል። ኤርትራ ከኢትዮጵያ ጋር በ1952 መዋሃዷን ተከትሎ በ1953 ለተገንጣዮች ርዕዮት አራማጆች ከካይሮ የሚተላለፍ ሬዲዮ ፕሮግራምን እንካቿለች። አረብ ሀገራትን በጸረ ኢትዮጵያዊነት በማሰለፍ ረገድ የተሳካ የፕሮፓጋንዳ ስራም ሰርታለች። ዚያድ ባሬ ጦር በሰበቀ ጊዜ ኢራቅና ሶሪያን ጭምር በማስተባበር አይዞ ስትል የከረመችው ግብጽ ናት። በኢትዮ ኤርትራም ጦርነት ቢሆን እንኳ ከጦር መሳሪያ እስከ ፕሮፓጋንዳ ድረስ የዘለቀ ድጋፍ በግብፃውያን ሲቸር ሰንብቷል። የተዳከመች ኢትዮጵያን ስትወጥን ለኖረች ግብጽ በኢትዮጵያ ሲነሱ በነበሩ አመጾች ጀርባ ሲቀጣጠል ለኖረው እሳት ነዳጁን ስታቃብልም ኖራለች። የሶማሊያ የጦር አበጋዞች ሶደሬ ላይ ተስማምተው ሲለያዩ ካይሮ ላይ ጠርታ ለያይታ የምትልካቸውም እሷ ናት። የረጋች ሶማሌ እንዳትፈጠር ከአሊተሃድ እስከ አልሸባብ ድረስ ያሉ አሸባሪዎችን ስታስታጥቅም ኖራለች። ከዚህ ባለፈ ካይሮ በኢትዮጵያ ጎረቤቶች ሁሉ ጋር የወታደራዊ ስምምነት ለማኖር ተግታለች፣ አሳክታለች። በተለይ የህዳሴ ግድብ እውን እየሆነ መምጣትን ተከትሎ ከሱዳን ጋር የጋራ የጦር ልምምድን አከናውነዋል። በደቡብ ሱዳን ፓጋግ አካባቢ ላይ ከሀገሪቱ መከላከያ ጋር ስልጠና ተካሂዶ ነበር። ኋላ ላይ በጁባ ባለስልጣናት ጉዳዩ ቢካድም ናይሮቢም ቢሆን የዚህ የግብጽ እቅድ ሰለባ ሆናለች። የሁለቱ ሀገራት መከላከያ ሚኒስትሮችም የትብብር ፊርማ ኑረው ነበር። ጅቡቲንና ሶማሌላንድን በመያዝ የኢትዮጵያን መውጫ መግቢያ ለማፈን እና ከበባ ለመፈጸም ያደረገችው ሙከራ ባይሳካም ውጥኗ እውን እንዲሆን ግን ረጅም ርቀት መጓዟ አልቀረም። ከዚህ ባለፈ በኢትዮጵያ ውስጥ ከቤንሻንጉል እስከ ወለጋ፣ ከሻሸመኔ እስከ ጎንደር በዘለቁ የዜጎች ፍጅት ጀርባ የካይሮ እጆች የካራን እጀታ መጨበጣቸው ታይቷል። ኢትዮጵያ ከሶማሌላንድ ጋር የወደብ ውል ስምምነት ተከትሎ አልሲሲ ግብጽ ጉዳዩን ከአረብ ሊግ እስከ ተባበሩት መንግስታት የጸጥታው ምክር ቤት ድረስ ጉዳዩን ወስዳ ኢትዮጵያን ቅርቃር ውስጥ ለመክተት ታትራለች። ከዚህ ባሻገር ግብጽ የኢትዮጵያን ቅጥሮች በሙሉ ያካተተ ወታደራዊ ዘመቻዎችን ስታደርግም ሰንብታለች። ይህ የግብጽ እርምጃ አበይት ግቡ የአባይን መነሻን የመቆጣጠር ነው። የቀድሞ የግብጽ ፕሬዝዳንት መሐመድ ሙርሲ ግድቡን በቦምብ ዶግ አመድ የማድረግ ውጥን ቢኖራቸውም ይህ አሁን ባለው እውነታ የሚቻል አይደለም። ግድቡ በጥቅሉ 74 ቢሊዮን ሜትር ኪዩብ ውሃ እስከሚይዝ በየክረምት ወራቱ እንደሚሞላ የቀደሙ የእቅድ ሰነዶች ያሳያሉ። እናም እኚህ ደረቅ ሐቆች ለግብፃውያኑ የራስ ህመም ናቸው። ግድቡ የያዘው 21 ቢሊዮን ሜትር ኪዩብ ግብጽ ምንም አይነት ወስዳለው ብትል ተፈጥሯዊ ባዮሎጂካል መሳሪያ ሆኖ ህልውናዋን ከምድረ ገጽ ሊፍቀው ይችላል። የሶስተኛው ዙር ሙሌት ለኢትዮጵያ ግድቡ ራሱን በራስ መቆጣጠር የሚችልበት ደረጃ መድረሱን ማብሰሪያ ሲሆን፣ ለግብጽ ደህንነቱን በአንክሮና በስጋት የሚጠብቁት አፉን ወደ ካይሮ የከፈተ ግዙፍ ጦር መሳሪያ ነው ሆኗልም። አመሰግናለሁ።
የግብጽ የጦር አውሮፕላኖች የጦር መሳሪያ ጭነው በሶማሊያ መዲና ሞቃዲሾ ከሰሞኑ መግባታቸውን ተከትሎ በቀጣናው ያለው ውጥረት ከፍ ብሎ ይገኛል። ግብጽ ከሶማሊያ በተጨማሪ ከኢትዮጵያ ጋር በድንበር የሚዋሰኑ እንዲሁም የአባይ ተፋሰስ ሀገራትን በር እያንኳኳች ወታደራዊ ስምምነቶችን ፈጽማለች። በተለይም ከ3 ዓመት በፊት የሰሜኑ ጦርነት መቀስቀሱን ተከትሎ ኬንያና ሱዳንን ጨምሮ ከአራት ሀገራት ጋር ወታደራዊ ስምምነት ፈጽማለች። ይህን በተመለከተ በላዩን ፍስሐ ያዘጋጀውን አስናቀ ማናዬ እንደሚከተለው ያቀርበዋል።
አባይ የግብፅ የተፈጥሮ ስጦታ ነው። በፈርዖኖች ምድር ላይ ከማንኛውም ትርክት ልቆ የሚነገር የዘውትር አጀንዳ ነው። አባይና አባያዊ ርዕሰ ጉዳዮች ከሊቅ እስከ ደቂቅ የዛች ምድር ሰዎች የዕለት ተዕለት ወሬያቸው ማድመቂያ ናቸው። በሀገሪቱ የስልጣን ወንበር ላይ የተሰየሙ መሪዎች ከሕዝባቸው ጋር ሆድና ጀርባ ሲሆኑ የግብፃውያንን ቅሬታ ለማርከስ የሚመዙት አንጀት ማለዘቢያቸው አባይን የተመለከተ አጀንዳ ነው። በተለይም ኢትዮጵያ የህዳሴ ግድብን ወደ መሬት ማውረድ ከጀመረች በኋላ የሆስኒ ሙባረክንና የመሐመድ ሙርሲን ወንበር ተክተው የመጡት አልሲሲ የኢትዮጵያ ህዳሴ ግድብ ወደ ፍጻሜው በተጠጋ ቁጥር ከኢትዮጵያ አጎራባቾች ጋር እያደረጉ የሚገኙት ግንኙነት እየጨመረ መጥቷል። ሰሞንኛው በኢትዮጵያና በሶማሊያ መካከል የተፈጠረው ውጥረት ለአልሲሲ ሰርግና ምላሽ ሆኖላቸዋል። ጦራቸውን ወደ ሶማሊያ ለመላክ የቀደማቸው አልነበረም። ጅቡቲ ከአልሲሲ መንግስት ጋር ወታደራዊ ስምምነት ያልፈጸመች ብቸኛዋ የኢትዮጵያ አዋሳኝ ሀገርም ሆናለች። በተለይም ከኢትዮጵያ ጋር በቀጥታ ድንበር የሚጋሩ ሀገራትን እንዲሁም ከኢትዮጵያ ጋር ድንበር ባይጋሩም አባይ ወንዝ የሚያስተሳስራቸውን የአባይ ተፋሰስ ሀገራት እየዞረች ወታደራዊ ስምምነትን ፈጽማለች። ኢትዮጵያ የአባይን ግድብ ለመጀመር በፈረንጆቹ 2011 በግብፅ የፈነዳውን የአረብ አብዮት እንደ መልካም ዕድል ተጠቅማለች የሚሉ ፈርዖኖቹ የሰሜኑ ጦርነት ተቀስቅሶ የኢትዮጵያውያን ትኩረት ሀገር ውስጥ በነበረበት የፈረንጆቹ 2021 ከኬንያ፣ ሱዳን፣ ቡሩንዲ እንዲሁም ዩጋንዳ ጋር በወታደራዊ ዘርፎች በትብብር ለመስራት የሚያስችላትን ስምምነት ፈጽማለች። ወታደራዊ ስምምነት ከግብፅ ጋር ከዚህ በፊት የደረሱት ዩጋንዳና ቡሩንዲ የአባይ ወንዝ ፍትሐዊ ክፍፍልን በተመለከተ የሚያወሳውን የኢንቴቤ ስምምነት ከኢትዮጵያ ጎን ከፈረሙ ሀገራት መካከል መሆናቸውም ይታወቃል። ግብጽ ከኬንያና ሱዳን በተጨማሪ ከደቡብ ሱዳን ያለፈው ህዳር ወር ላይ ወታደራዊ ስምምነትም አድርጋለች። ስምምነቱን ተከትሎ ሀገራቱ ከኢትዮጵያ ድንበር አቅራቢያ የጋራ ወታደራዊ ልምምድ ማከናወናቸውም በወቅቱ ተገልጸዋል። ኢትዮጵያን እንደ ጦስ ዶሮ እየዞረች ወታደራዊ ስምምነት በመፈጸም ላይ የምትገኘው ግብጽ አብይ ምክንያቷ የአባይ ወንዝና የህዳሴ ግድብን ለመቆጣጠር ያለመ ስለመሆኑ የተደበቀ ሀቅ አይደለም። ወርሃ ታህሳስ ኢትዮጵያና ሶማሌላንድ የባህር በር ኪራይ ስምምነት ማድረጋቸውን ባስታወቁ ማግስት ስምምነቱን ለመኮነን ግብጽ አላቅማማችም። የግብፁ ፕሬዝዳንት አብደልፋታህ አልሲሲ ማንኛውም አካል ሶማሊያን እንዲያስፈራራ ወይም ግዛቷን እንዲጋፋ አንፈቅድም ማለታቸውን አሶሺየትድ ፕሬስ ዘግቦትም ነበር። ግብጽ ከሰሞኑ የጦር መሳሪያዎችን የጫኑ አውሮፕላኖችን ሞቃዲሾ ማስገባቷ በቀይ ባህር ላይ ለሚመላለሱ የንግድ መርከቦች ጠንቅ የሆኑትን የባህር ላይ ወንበዴዎች ለመቆጣጠር የሚያግዛት ነው የሚሉ ተንታኞች ቢኖሩም፣ ውስጠ ወይራው 85% የሚሆነው የአባይ ወንዝ መነሻ ኢትዮጵያን ለመታከክ መሆኑ አያጠያይቅም። እሾህን በሾህ እንዲሉ ኢትዮጵያ መሰል ዲፕሎማሲያዊና ወታደራዊ ግንኙነት ማከናወን እንደሚጠበቅባት የሚያነሱ ተንታኞች ከግብጽ ጋር እምብዛም ካልሆነችው ሞሮኮ ጋር ወታደራዊ ስምምነት ማድረጓን እንደ አብነት በማንሳት በግብጽ ባለቤትነት ስር ወዳለው ስዊዝ ካናል የሚያመሩ መርከቦች በሞሮኮ ባለቤትነት ስር የሚገኘውን Strait of Gibraltar የባህር ወሽመጥ ማለፍ ግድ ይላቸዋል። ግብጽ በአባይ ወንዝ ሳቢያ ከኢትዮጵያ ጋር የገባችውን ሰጣ ገባ አምሳያ በዚሁ የባህር ወሽመጥ ምክንያት ከሞሮኮ ጋርም ዘመናትን ሰጣ ገባ ውስጥ ቆይታለች። በተመሳሳይ ከግብጽ ጋር ድንበር ከምትዋሰነው ሊቢያ ጋር ኢትዮጵያ በሰላም ጉዳዮች ላይ በጋራ ለመስራትና ዲፕሎማሲያዊ ግንኙነታቸውን ለማጎልበት መወያየቷን የውጭ ጉዳይ ሚኒስትር ዛሬ አስታውቋል። ይህ ደግሞ ትክክለኛው አካሄድ ስለመሆኑ የሚያነሱም አልታጡም።
922 ቀን ያስቆጠረው የሩሲያ ዩክሬን ጦርነት አዳዲስ ነገሮችን እያሰማ ይገኛል። የሩሲያ የማጥቃት ኃይል እየጨመረ በመጣበት በያዝነው ሳምንት በርካታ ጥቃቶችን ባስተናገደችው ዩክሬን በርከት ያሉ ሚኒስትሮች የስልጣን መልቀቂያ እያስገቡ ይገኛሉ። የውጭ ጉዳይ ሚኒስትሩ ዲሚትሮ ኩሌባም ስልጣን መልቀቂያ ካስገቡት ሚኒስትሮች መካከል አንዱ ሆነዋል። ይህንን ጉዳይ በዝርዝር ልንመለከተው ወደናል። በምርጫ ያገኙት የስልጣን ዘመናቸው ባለፈው ግንቦት ወር ያበቃውና በጦርነት ላይ ያለችው ሀገራቸው ዩክሬንን በፕሬዝዳንትነት እያገለገሉ ያሉት ቮሎዲሚር ዜሌንስኪ መንግስታቸው ይናጥ ጀምሯል። ከሰሞኑ ሩሲያ እያደረሰችባት ባሉት የአየር ጥቃቶች የበርካታ ልጆቿ ሕይወት የተቀጠፈባት ዩክሬን ግማሽ የሚደርሱት ሚኒስትሮቿም ስልጣን እንደሚለቁ ተነግሯል። ላለፉት 4 ዓመታት በውጭ ጉዳይ ሚኒስትርነት ያገለገሉት ዲሚትሮ ኩሌባም የስልጣን መልቀቂያ ካስገቡ ሚኒስትሮች መካከል አንዱ ሆነዋል። የ43 ዓመቱ ኩሌባ 2 ዓመት ከመንፈቅ ባስቆጠረው የሩሲያ ዩክሬን ጦርነት ወቅት ስማቸው ደጋግሞ ከሚነሳ ባለስልጣናት መካከል አንዱ ነበሩ። ሚኒስትሩ ከስልጣን ለመልቀቅ እንዲወስኑ ያደረጋቸው ምክንያት በይፋ ባይገለጽም ጥያቄያቸው በሕግ አውጪው አካል እንደሚታይ ተነግሯል። እስካሁን የስልጣን መልቀቂያ ካስገቡ ሚኒስትሮች መካከልም የጦር መሳሪያ ምርትን ይቆጣጠሩ የነበሩት የስትራቴጂክ ኢንዱስትሪ ሚኒስትሩ አሌክሳንደር ካማሺን፣ የፍትህ ሚኒስትሩ ዴኒስ ማሊዩስካ፣ የአካባቢ ጥበቃ ሚኒስትሩ ሩስላን ስትሬሌትስ እንዲሁም ሁለቱ ምክትል ጠቅላይ ሚኒስትሮች ኢሪና ቬርቹክ እና ኦልሃ ስቴፋኒሽና ይገኙበታል። ነገ ሐሙስ የአዳዲስ ሚኒስትሮች ሹመት እንደሚኖር በሚያመላክት ዘገባ ደግሞ አሌክሳንደር ካማሺን በሌላ ኃላፊነት ብቅ ሊሉ እንደሚችሉ ተገምቷል። የፕሬዝዳንት ዘለንስኪ መንግስት መሰል ሹምሽሮችን ሲያደርግ የመጀመሪያው አይደለም። የሩሲያ የጦር በትር በጠነከረበት በዚህ ሰዓት ሹምሽር ሲካሄድ ግን የዩክሬን መንግስት ምን ያህል ፈታኝ ጊዜ ላይ ይገኛል የሚለውን የሚያሳይ መሆኑ ተጠቁሟል። የዩክሬን ፓርላማ አባሏና ተቃዋሚዋ ኢሪና ጌራሽቼንኮ ግን ይህንን ሹምሽር የእውቀት ክፍተት የሚፈጥርና መንግስትን እውር የሚያደርግ ነው ሲሉ ክፉኛ ተችተውታል። ዘለንስኪ ይህ ሹምሽር እንደሚከናወን ፍንጭ በሰጡበት ያለፈው ሳምንት ንግግራቸው መንግስታቸውን ለማጠናከር አንዳንድ ለውጦችን እንደሚያካሂዱ ገልጸው ነበር። በቀጣዩ ፈረንጆች ወር ወደ አሜሪካ ተጉዘው የመጨረሻ የስልጣን ጊዜያቸው ላይ ከሚገኙት ጆ ባይደን ጋር ይመካከራሉ ተብለው የሚጠበቁት ዘለንስኪ ጦርነቱን እንዳሸንፍ ይረዳኛል የሚሉትን እቅድ ያቀርባሉ። አሁናዊው ሹምሽርም የዚህ እቅድ አካል ስለመሆኑ ሲነገር አሜሪካ ለዘለንስኪም ቢሆን እንደማትራራ ስፑትኒክ ከቀናት በፊት ይፋ ያደረገው መረጃ ያመለክታል። በዚህ መረጃ ላይ አሜሪካ ዘለንስኪ ከስልጣን እንዲለቁ የሚያስችሉ ግፊቶችን ለማድረግ ማሰቧ ከመመላከቱ ባሻገር ተተኪ የሆኑ ዘንድ የቀድሞ የሀገር ውስጥ ጉዳይ ሚኒስትሩ አርሰን አቫኮቭ መታጨታቸው ተነግሯል። የሩሲያ ተደጋጋሚ የአየር ላይ ጥቃቶች ዩክሬንን ክፉኛ እየጎዱ ከመሆናቸው ጋር ሲያያዝ ምዕራባውያን ሀገራት ሩሲያን ለማስቆም ድርድር ይደረግ የሚል አቋም እንዲይዙ ሊያደርጋቸው ይችላል ለሚለው የስፑትኒክ መላምት ማስረጃ ይሆናል።
ሁለቱ ሀገራት ለድርድር እንዲቀመጡ ዘለንስኪን ጨምሮ በስልጣን ላይ ያሉ አመራሮችን ከቦታቸው ማንሳት ደግሞ ቀጣዩ እርምጃ ነው ሲል ዓለም አቀፉ የዜና ተቋም በዚህ ዘገባው ጠቅሶ ነበር። እስካሁን ይፋ በተደረጉ መንግስታዊ መረጃዎች የዩክሬናውያን ሰሞናዊ ሹምሽር መንግስታቸውን ለማጠናከር ያለመ መሆኑን የሚያመላክቱ ናቸው። የዩክሬን ሰማይ ግን አሁንም ከሩሲያ በሚላኩ ተተኳሾች ተጨናንቋል። ትላንት ማክሰኞ ከመዲናዋ ኬቭ በ300 ኪሎ ሜትር ርቀት ላይ በምትገኘው ፖልታቫ ከተማ ላይ በተሰነዘረ ጥቃት የ51 ሰዎች ሕይወት ሲያልፍ ከ270 በላይ ሰዎች መጎዳታቸው ተዘግቧል። በከተማዋ የሚገኘው የመከላከያ አካዳሚ የጥቃቱ ዋና ኢላማ እንደነበርና የአካዳሚው ጎረቤት የሆነ ሆስፒታልም የጥቃቱ ዳፋ እንደደረሰበትም ተሰምቷል። ዛሬ ረቡዕ ደግሞ ልቪቭ በምትሰኝ ከተማ ላይ በተቃጣ ጥቃት ይህ ዘገባ እስከተጠናቀረበት ሰዓት ድረስ 3 ህጻናትን ጨምሮ የሰባት ሰዎች ሕይወት ማለፉ ተዘግቧል። የሩሲያን የኃይል የበላይነት እያሳየ የሚገኘው የሰሞኑ አውደ ውጊያም ለዩክሬን እንዲሁም ለምዕራባውያን ሀገራት ከባድ የቤት ስራን የሰጠ ሆኗል። ወደ አጫጭር መረጃዎች እናልፋለን። በአፍሪካ ቀንድ የአሜሪካ ልዩ ተወካይ ማይክ ሀመር ወደ ኢትዮጵያ ሊመጡ መሆኑን የአሜሪካ ውጭ ጉዳይ መስሪያ ቤት አስታውቋል። አምባሳደር ሀመር በኢትዮጵያ በሚኖራቸው ጊዜ የፌዴራል መንግስት ባለስልጣናትና የህወሓት አመራሮችን በማግኘት የፕሪቶሪያው ስምምነት አፈጻጸምን ይገመግማሉ ተብሏል። አምባሳደሩ በኦሮሚያና አማራ ክልሎች ያለው ግጭት በሰላማዊ መንገድ በሚፈታበት አማራጭ ዙሪያ እንደሚወያዩም መስሪያ ቤቱ አስታውቋል። በፌዴራል መንግስትና ህወሓት መካከል በተደረገው ጦርነት ተሳታፊ የሆኑ ታጣቂዎች ትጥቅ እንዲፈቱ፣ እንዲበተኑና ወደ ማህበረሰቡ እንዲቀላቀሉ እንዲሁም የሽግግር ፍትህ ተግባራዊ እንዲሆን ድጋፏን እንደምታደርግ አሜሪካ ስትገልጽ እንደነበርም ይታወቃል። የኢትዮጵያ ኤሌክትሪክ አገልግሎት ለደንበኞቹ በሽያጭ ለሚያቀርበው ኃይል ከመስከረም 1 ጀምሮ የታሪፍ ማሻሻያ ተግባራዊ እንደሚያደርግ አስታወቀ። የታሪፍ ማሻሻያው በ16 ዙሮች በ4 ዓመታት ውስጥ ተግባራዊ የሚደረግ መሆኑን የተቋሙ ዋና ስራ አስፈጻሚ አቶ ሽፈራው ተሊላ ተናግረዋል። የቤት ደንበኞች፣ የንግድ ተቋማት፣ ዝቅተኛ ኢንዱስትሪ፣ ከፍተኛ ኢንዱስትሪ እንዲሁም የመንገድ መብራት ተጠቃሚዎች በሚል መከፋፈሉንም አስታውቀዋል። የቤት መብራት ተጠቃሚዎችን በተመለከተ እንዳጠቃቀማቸው አሁን ከሚከፍሉትና ጭማሪ ከተደረገበት መካከል ያለውን ልዩነት ሲከፍሉ እንዳጠቃቀማቸው ድጎማ መደረጉን አቶ ሽፈራው ተሊላ ለጋዜጠኞች በሰጡት መግለጫ አስታውቀዋል። በሶማሌ ክልል የማክሮ ኢኮኖሚ ማሻሻያን ተከትሎ በሸቀጦች ላይ ያልተገባ የዋጋ ጭማሪ ባደረጉና ምርት በሸሸጉ 176 የንግድ ተቋማት ላይ እርምጃ መውሰዱን የክልሉ ንግድና ትራንስፖርት ቢሮ አስታወቀ። እርምጃ የተወሰደባቸው የችርቻሮ ንግድ መደብሮችና ከፋፋዮች መሆናቸውም ተነግሯል። በቀጣይም አስተዳደራዊና ሕጋዊ እርምጃ መውሰዱ ተጠናክሮ እንደሚቀጥል የተነገረ ሲሆን ሕብረተሰቡም ለፖሊሲው ተግባራዊነት የበኩሉን አስተዋጽኦ እንዲያበረክት ማሳሰቡን ኢዜአ ዘግቧል። የቻይናና አፍሪካ ትብብር በጋራ ማደግ የሚቻልባት ሀልዮት ማሳያ መሆኑን በአፍሪካ የቻይና ልዩ መልእክተኛ ሊው ዩዡ ተናገሩ። የምዕራቡ የበላይነትና የቀዝቃዛ ጦርነት እሳቤ ባለበት ሰዓት ቻይናና አፍሪካ የበለጠ በመቀራረብ አንድነታቸውና ተባባሪነታቸውን ያሳያሉ ብለዋል። በገንዘብና በቴክኖሎጂ የጎለበተ ልምድ ያላት ቻይና እምቅ የተፈጥሮ ሀብትና የሰው ኃይል ካላት አፍሪካ ጋር ያላት ትብብር ከፍ እንዲል የአፍሪካ የሀያላኑ የጦር አውድማ መሆን የሌለባት ናት ሲሉም ተደምጠዋል። የአፍሪካ ሀገራት መሪዎች ከነገ በስቲያ በሚካሄደው የቻይና አፍሪካ ትብብር ፎረም ላይ ለመሳተፍ ወደ ቻይና እያቀኑ ሲሆን ጠቅላይ ሚኒስትር አብይ አህመድም ቻይና ገብተዋል። በዓለም አቀፍ ደረጃ የተቀጣሪ ሰራተኞች ገቢ እያሽቆለቆለና የወጣቶች ስራ አጥነት እየጨመረ መምጣት አሳሳቢ ሆኗል ሲል የዓለም ስራ ድርጅት ሪፖርት አመለከተ። ተቋማት ከሚያገኙት ዓመታዊ ገቢ ሰራተኞች በጥቅማ ጥቅም መልክ የሚያገኙትን ጨምሮ የገቢ ድርሻቸው በከፍተኛ ሁኔታ መቀነሱን፣ በአንጻሩ ከፍተኛ ቁጥር ያለው ወጣት ኃይል ከስራና ትምህርት እንዲሁም ስልጠና ውጭ መሆኑን ድርጅቱ ባወጣው መግለጫ አስታውቋል። በተለይም የኮቪድ-19 ወረርሽኝና የቴክኖሎጂ ልቀት የታችኛውን የሰራተኛ ክፍል ገቢ በእጅጉ በመቀነስ በድሃዎችና በሀብታሞች መካከል ያለውን ሰፊ ልዩነት እያባባሰው እንደመጣም ነው የተገለጸው። ሀገራት ችግሩን ለመቅረፍ በጠንካራ ፖሊሲ የታገዘ እርምጃ እንዲወስዱም ድርጅቱ አሳስቧል። አዲስ ዓመት ሲመጣ ብዙዎቻችን በሕይወታችን አዲስ ነገር እንዲመጣ እንፈልጋለን። አዲስ ነገር ለመፍጠር እንተጋለን። በዓል ሲደርስ የቤት እቃዎች መቀየርም የብዙዎች ልምድ ነው። አዲስ ዓመት እየተጠጋ ነውና በመጋረጃ ገበያ ላይ ትኩረት እናደርጋለን። ትንግርት ሙሉጌታ የመጋረጃ ገበያው ምን ይመስላል ስትል ጠይቃለች። እሱን ተከታትለን እንመለስ።
ሰላም።
ሰላም፣ ሰላም ነው፣ ሁሉ ሰላም
እንዴት ነህ? አለው። መጋረጃዎቹ በጣም ነው የሚያምሩት።
እናመሰግናለን።
ቆንጆ ቆንጆ መጋረጃዎች ናቸው ያላችሁ። ለቢሮ የሚሆን በተለይ ደግሞ ነጭ color ላለው መጋረጃ ፈልጌ ነበር የመጣሁት።
እነዚህ መጋረጃዎች አሁን ዘመናዊ ተብሏል። ከ interior ኦች ጋር የሚሄዱ መጋረጃዎች ናቸው እና እንደምታያቸው ብርሃን ይቀንሳሉ፣ ይጨምራሉ።
መጨመርም ስንፈልግም መቀነስም ስንፈልግም
እንደዚህ እያደረግሽ መቀየሪያቸው ናቸው።
ቻልኩበት።
አሪፍ ናቸው። በጣም ነው የሚያምሩት።
ያምራሉ።
Interior ኦችም በጣም select የሚያደርጓቸውና ዘመናዊ መጋረጃዎች ናቸው።
አሁን አዲስ እንደ ፋሽን ከመጡ መጋረጃዎች ውስጥ ማለት ነው።
እነዚህ ደግሞ የሌላ አማራጭ የሆኑ መጋረጃዎች ናቸው። የቢሮ መጋረጃዎች ናቸው። ብዙ ጊዜ የምታያቸው ባንኮች ላይ ነው እና ከተለያዩ ከሎጓቸው ጋር አመሳስለንላቸው ነው የምንሰራላቸው። እንደሚፈልጉት በፕሮፎርማ የሚሰራላቸው መጋረጃዎች ናቸው። ከ color ኣቸው ጋር።
ይሄን ግን ዋጋውን አልጠየቅኩም።
ይሄኛው ከ4800 እስከ 6000 ብር ነው።
አውቃ መሆን አለበት። ለማንኛውም ሌሎቹን እናይና ዋጋ ትቀንሳለህ።
ችግር የለም።
እነዚህ ደግሞ በጣም የሚያምሩ የቤት ናቸው።
በጣም የሚያማምሩት
ከመጣ አይቀር አማራጮች አይተን ብንሄድ ጥሩ ነው።
ችግር የለም። አሁን እነዚህ አሁን patternal መጋረጃዎች ናቸው እንደምታያቸው በጣም የሚያምሩት። ቤቶቻቸው በጣም አላ ጠበብ ላሉ ቤቶች ክሬም መጋረጃ suggest እናደርጋለን። ለምን አይንም ለቀቅ ስለሚያደርጉ ማለት ነው። እነዚህ አሁን ብዙ ጊዜ እነዚህ መጋረጆች colorful የሆኑ መጋረጆች ብዙ ጊዜ ለሰፊ ቤት ብታደርጊያቸው accept አድርገው እንትን ይላሉ። ለምን ያዝ ያደርጋሉ። ቅድም እንዳልኩሽ ክሬሞቹ ደግሞ ጠበብ ላሉ
ፈዘዝ ማለት ነገር ስላላቸው
ወይንም ደግሞ ሶፋቸው ይሆናል abstract የሆኑ ሶፋዎች ሲሆኑ በእነዚህ ዝም እናደርገዋለን። Color የበዛባቸው ሶፋዎች የሚሆኑ በእነዚህ ዝም አድርገናቸው መስራት እንችላለን።
ሰዎች ምን አይነት color ነው የሚመርጡት? ገበያ ውስጥ የትኛው ሰዓት ላይ ነው ሊገዙ የሚመጡት?
ብዙ ጊዜ በዓላትን እንትን ይላሉ። ብዙ ጊዜ አዲስ ዓመትና ፋሲካ እና ሙስሊሞች ደግሞ ሲሆን ረመዳን ላይ ብዙ guest ስለሚኖርባቸው ያኔ ብዙ እኛም እንጨናነቃለን።
ስለነበረን ጊዜ ግን በጣም ነው የማመሰግነው። መልካም ጊዜ ይሆንላችሁ።
አመሰግናለሁ ስለመጣችሁ። ማራኪ ተጠምቀ እባላለሁ። የህንፃ ውስጥ አማካሪ ነኝ። መጋረጃ የምንጠቀመው በመስኮቶች ላይ ነው። መስኮቶች በአጠቃላይ weather condition ኑን ከውጭ ወደ ውስጥ ከውስጥ ወደ ውጭ ያስተላልፋሉ እና እሱን weather condition የአየር ሁኔታ control ለማድረግ መጋረጃ አስፈላጊ ሆኖ ተገኝቷል። ሁለተኛው ደግሞ እይታን ለመቀነስ፣ አሁንም መጋረጃ ባይኖርሽ መስኮትሽ ክፍት ነው የሚሆነው አይደለም። ስለዚህ ከውጭ ያለ ሰው clearly ወደ ውስጥ ማየት ይችላል። ቀን ደግሞ ሲሆን ወደ ውጭ like building ህንፃ ለህንፃ ሊተያዩ ይችላሉ እና እሱን እይታ ለመቀነስ መጋረጃ አስፈላጊ ነው ማለት ነው። ሶስተኛው ደግሞ ለውበት ነው። ለውበት ማለት ውስጥ ላይ የምንጠቀማቸው ፈርኒቸሮች፣ ምንጣፎች፣ መብራቶች፣ የግድግዳ ቀለሞች አሉ፣ የተለያዩ ነገሮች አሉ አይደለ? So ከእነሱ ጋር አንድ ላይ አዋህደሽ መጋረጃ በ color theme ምናምን አሳምረሽ ስትጠቀሚው ለህንፃሽ ወይንም ለውስጥ ላለው function ውበትን ይጨምርልሻል ማለት ነው። በጨርቅ የሆኑ መጋረጃዎች አሉ። በአልሙኒየም የሚሰሩ መጋረጃዎች አሉ። በ PVC የሚሰሩ መጋረጃዎች አሉ እና እነዚህ አይነት መጋረጃዎች እንደምትጠቀሚባቸው ቦታዎች የተለያዩ ቦታዎች ላይ ልትጠቀሚያቸው ትችላለሽ። ጨርቅ ሆኖ የተለያዩ ጨርቆች አሉ። እነሱን ብዙ ጊዜ ለመኖሪያ ቤትና ለሃይማኖት ቦታዎች ላይ እንጠቀማቸዋለን። በአልሙኒየም በ PVC የተሰሩ ደግሞ ውሃ ያለበት ቦታ ላይ ለምሳሌ kitchen cabinet ሽ ላይ፣ ሽንት ቤት ላይ ልትጠቀሚያቸው ትችያለሽ። Public space ኦች ላይ እንደየቦታው የተለያዩ መጋረጃዎችን ልትጠቀሚ ትችያለሽ። ለእናንተ ቢሮ የተጠቀማችሁት color ነጭ ስለሆነ recommend የማደርግሽ beige color ኦች፣ gray theme color ኦች እስከ ጥቁር ቀለም ያሉትን color ኦች በመጋረጃ ብታስገቢ ነጩን color ሽን break ያደርግልሽና ቆንጆ ቢሮ ስሜት ውስጥ ይከትልሻል።
ማንኛውም ሰው በሕግ ቁጥጥር ስር እንዲውል የፍርድ ቤት ትዕዛዝ ያስፈልጋል። እንደ ወንጀሉ ሁኔታም የሕግ አካላት ተጠርጣሪውን በቁጥጥር ስር ሊያውሉት ይችላሉ። ይሁንና ከሕግ እውቅና ውጭ የሚፈጸሙ እስሮችም ይኖራሉ። የሰው ልጆች ሰው በመሆናቸው ብቻ ከተጎናጸፏቸው መሰረታዊ መብቶች አንዱ የሆነው የአካል ነጻነት መብትን በመጠቀም ግለሰቡ አካሉን ነጻ እንዲያወጣ የሚያስችለው ሕግም አለ። ይህ ሕግ ባለሙያው አካልን ነጻ ስለማውጣት ተከታዩን ይለናል።
ሰላም ጤና ይስጥልኝ። ጠበቃ አዲሱ አልጋው ነኝ። ለመሆኑ አካልን ነፃ ማውጣት ሲባል ምን እንደሆነ ያውቃሉ?
አካል ነፃ ማውጣት ወይም habeas corpus ማለት ቃሉ የላቲን ሲሆን ትርጉሙም that you have the body ወይም ወደ አማርኛ ሲመለስ አካል ወይም ሰው ይዘሃል፣ የያዝክበትን አግባብ ህጋዊ ስለመሆኑ ለማረጋገጥ ግን ፍርድ ቤት አቅርበው የሚል ይዘት ያለው ነው። የ habeas corpus ጽንሰ ሀሳብ በመጀመሪያ የተገለጸው እንደ አውሮፓውያን አቆጣጠር ሰኔ 15 1215 በንጉስ ዮሐንስ ላክላንድ የአገዛዝ ዘመን ለእንግሊዛውያን ነዋሪዎች ልዩ ልዩ ነፃነቶችና መብቶችን ይዞ ብቅ ካለው ትልቅ ሰነድ ወይም ማግና ካርታ ሲሆን ይዘቱ ማንም ሰው ከህግ ውጭ በማንም ሊያዝ፣ ሊታሰር፣ ሊታገትና እንቅስቃሴውም ሊገደብ አይገባውም የሚል ዓለም አቀፋዊ መርሆችን አቅፎ የያዘና የሰው ልጆች ሰው በመሆናቸው ብቻ ከተጎናጸፏቸው መሰረታዊ መብቶች አንዱ የሆነው የአካል ነጻነት መብት ሊገደብ የሚችለው በህጋዊ ስርዓት ብቻ ሊሆን እንደሚገባ፣ ከህግ ውጭ የታሰረ ሰው ግን ህገወጥ እስርን የመቃወምና አካሉን ነፃ የማውጣት መብት እንዳለው የሚያስረዳ ነው። እንግዲህ በኢትዮጵያም የአካል ነጻነት መብት በህግ የተረጋገጠ ሲሆን ከዚህ መብት ጋር ተያያዥ የሆነውን ህገወጥ እስርን የመቃወም ማለትም habeas corpus አካል ነፃ የማውጣት መብት ወይም ተገዶ የመያዝን ህጋዊነት ማጣራት ህጋዊ እውቅና የተሰጠው ስለመሆኑ ሀገራችን ካጸደቀቻቸው የሲቪል ፖለቲካ መብቶች ዓለም አቀፋዊ ቃል ኪዳን ሰነድ፣ ከፍትሐብሔር ስነ ስርዓት ህግ ድንጋጌዎች እንደዚሁም በኢፌዴሪ ህገ መንግስት በምዕራፍ 3 ስር ከተቀመጡ አንቀጾች መገንዘብ ይቻላል። ተገዶ የመያዝን ህጋዊነት ለማጣራት የሚቀርብ አቤቱታ ወይም application for habeas corpus በይዘቱ ፍትሐ ብሔራዊ ጉዳይ ሲሆን ተቀዳሚ ዓላማውም በወንጀለኛ ወይም በፍትሐ ብሔር ስነ ስርዓት መሰረት ሳይወሰንበት፣ ትዕዛዝ ሳይሰጥበት የታሰረ፣ እንዳይዘዋወር የታገደ ወይም ነፃነቱን የተነፈገ ማንኛውም ሰው ይህ አድራጎቱ እንዲወገድለትና የአካል ነፃነት መብቱ እንዲከበርለት ወይም ደግሞ እስሩ ህጋዊ ስርዓትን እንዲከተል ለፍርድ ቤት የሚያመለክትበት ህገወጥ እስርን የሚቃወምበት ሂደት ነው። እዚህ ላይ ልብ ሊባል የሚገባው ጉዳይ ተገዶ የመያዝን ህጋዊነት ለማጣራት ወይም አካልን ነፃ የማውጣት አቤቱታ የት ሊቀርብ ይገባል የሚለው ነው። ከዚህ ጋር ተያይዞ በፌዴራል ፍርድ ቤቶች አዋጅ ቁጥር 1234/2013 መሰረት መሰል ጉዳዮችን ማለትም አካል ነፃ የማውጣት አቤቱታን አከራክሮ የመወሰን ስልጣን ለፌዴራል የመጀመሪያ ደረጃ ፍርድ ቤት የተሰጠ ሲሆን ክልሎችም አንዳንዶቹ ለመጀመሪያ ደረጃ ፍርድ ቤት፣ ከፊሎች ደግሞ ለከፍተኛ ደረጃ ፍርድ ቤቶቻቸው ስልጣኑን ሰጥተውታል። ለፍርድ ቤት የሚቀርበው ማመልከቻ በተመለከተ በመሐላ ቃል የተደገፈ ሆኖ የተያዘውን ወይም የተገደደውን ሰው ስም፣ የአስገዳጁን ስም፣ ተገዶ የተያዘበትን ስፍራ፣ ይህንኑ የሚያረጋግጡ ሰዎች እንዳሉም የምስክሮችን ስምና አድራሻ ዘርዝሮ የሚገልጽ ሊሆን ይገባል። የተያዘው ሰው ራሱ መቅረብና የመሐላ ቃሉን መስጠት የማይችል ከሆነ ግን ሌላ ማንኛውም ይመለከተኛል የሚል ሰው አቤቱታውን እንደታጋቹ በመሆን ማቅረብ ይችላል። አመልካቹ በህገወጥ መንገድ የተያዘ መሆኑን ፍርድ ቤቱ ካረጋገጠ ሌላ ተጨማሪ ትዕዛዝ ሳይሆን ወዲያውኑ እንዲለቀቅ ትዕዛዝ መስጠት እንደሚችል ሊታወቅ ይገባል። በመጨረሻም ተገዶ የመያዝን ህጋዊነት የማጣራት ማመልከቻ ማቅረብ የህግ ጥበቃ የተደረገለት የአካል ነጻነት ማስከበሪያ መሰረታዊ መብት መሆኑን በመገንዘብ ከህግ ውጭ እስራት የገጠመው ማንኛውም ሰው ይህንን ህጋዊ መፍትሄ በመጠቀም ነጻነቱን ማረጋገጥ እንደሚችል በመጠቆም የዛሬውን ፕሮግራሜን እቋጫለሁ። አመሰግናለሁ።
በሚሊዮኖች የሚቆጠሩ ሰዎች ስራ አጥ በሆኑባት አፍሪካ የሮቦት ቴክኖሎጂዎች በሰው ስራ ላይ ሲንቀሳቀሱ ያን ያህል አይስተዋልም። ከቅርብ ጊዜ ወዲህ ግን ሁኔታዎች ተቀይረዋል። በጎረቤታችን ኬንያ ሬስቶራንት ውስጥ የታየው ክስተትም አንድም አስገራሚ፣ ሁለትም በሰዎች ዘንድ ጥርጣሬ እንዲፈጠር አድርጓል። ጉዳዩ እንዲህ ነው። በኬንያ ዋና ከተማ ናይሮቢ ሶስት ሮቦቶች ተቀጥረው የመስተንግዶ ስራ ጀምረዋል። ባልደረባችን ወንድማገኝ አበበ ተከታዩን ዘገባ አዘጋጅቷል።
ስራ የማግኘት ጉዳይ የህልውና ጥያቄ በሆነባት ኬንያ የሮቦት ቴክኖሎጂዎች በሰው ልጆች የስራ ዘርፍ ላይ ፈተና ሆኗል ማለት ይቻላል። ቀደም ሲል በኢንዱስትሪ ዘርፍ ውስጥ ይሳተፉ የነበሩ ሮቦቶች ከፋብሪካ ወጥተው በካፌና በምግብ ቤት ውስጥ መስተዋል ከጀመሩ ሰነባብተዋል። እረ ባስ ሲልም አንዳንድ ሮቦቶች በስራ ጫና ምክንያት ራሳቸውን ከስክሰው ህልውናቸውን ያጠፉም አሉ ተብሏል። ከሰሞኑ በአሶሲየትድ ፕሬስ በኩል የተሰማው ዜና በጎረቤታችን ኬንያ የሰዎችን አገልግሎቶች ሊተኩ የሚችሉ ሮቦቶች በአንድ ካፌ ውስጥ ተቀጥረው ሲሰሩ ታይተዋል። በመሃል ናይሮቢ ኪሌሌ ሸዋ በሚባል አካባቢ እውን የሆነው ይህ ካፌ በውስጡ ሶስት የሮቦት አስተናጋጆች ጉድ ጉድ ሲሉ ታይተዋል። ይህም በኬንያ ሆነ በምስራቅ አፍሪካ ሀገራት ዘንድ ለመጀመሪያ ጊዜ የመስተንግዶ ስራን የጀመሩ ሮቦቶች ናቸው አስብሏቸዋል። ይህ ታዲያ ባለካፌውን በየወሩ ከሚያወጣው ደሞዝ፣ ተጠቃሚውን ደግሞ ከሚሰጠው tip አድኗል ተብሏል። ካፌው በበርካታ ሰዎች የሚጨናነቅ መሆኑን የምትናገረው ግላዲያ ጉዳ የተባለች የካፌው አስተናጋጅ ሮቦቶቹ የስራ ጫናን ያቀላሉ ስትል ትናገራለች።
በሳምንቱ መጨረሻ ቀናት በደንበኞች እንጨናነቃለን። 10 አስተናጋጆች በዚህ ካፌ ውስጥ እንገኛለን። ሶስቱ ሮቦቶች ባልደረቦቻችን ናቸው። በጣም ያግዙናል። አገልግሎታቸውም እጅግ በጣም ጥሩ ነው።
ደንበኞች በጠረጴዛ ላይ QR code ን በመመልከት ትዕዛዛቸውን በኢንተርኔት ላይ በማስቀመጥ ማዘዝ የሚችሉ ሲሆን፣ ታዛዦቹ ሮቦቶችም በደንበኞቻቸው የታዘዘውን ምግብ በጥንቃቄ ለደንበኞች ያደርሳሉ። ሮቦቶቹ ሰራተኞቻችንን ለመተካት አይደለም እዚህ የተገኙት የሚሉት የካፌው ማናጀር፣ እነርሱን ለመርዳት ነው እዚህ የተገኘነው ሲሉ ይናገራሉ። ግባችን ቅልጥፍናና አገልግሎትን ለማሻሻል ቴክኖሎጂውን መጠቀም እንጂ በእንግዳ ተቀባይነት ውስጥ በጣም አስፈላጊ የሆነውን የሰው ልጅ ማስወገድ አይደለም ሲሉ ኃላፊው ተናግረዋል። በካፌ ውስጥ እየተጠቀሙ የሚገኙ ደንበኞችም በካፌ ውስጥ ለየት ያለ ነገርን መመልከታቸውን ገልጸዋል።
በኬንያ ሬስቶራንቶች በፍጹም እንደዚህ አይነት ነገር ተመልክቼ አላውቅም። በዚህ ሬስቶራንት ግን የተመለከትኩት ነገር ለየት ያለ ነው። እንደሚመስለኝ የሮቦቶቹ አገልግሎት ልዩ ሆኖ ተመልክቼዋለሁ።
በሚሊዮኖች የሚቆጠሩ ስራ አጦች ባሉባት ኬንያ የሮቦት አስተናጋጆች ገበያውን መቀላቀላቸው ስጋት የፈጠረባቸው አንዳንድ ደንበኞች እንቅስቃሴውን ተችተዋል። የዓለም ስራ ድርጅትም በ2024 እንዳወጣው ሪፖርት ከሆነ የቴክኖሎጂ ውጤቶች የሰውን ልጆች የስራ ዕድል በመዝጋት በሀብታምና በድሃ መካከል ሰፊ ልዩነት እንዲፈጠር አድርጓል ሲል ገልጿል። ድርጅቱ አክሎም በቀጣይ ሀገራት ከ artificial ቴክኖሎጂዎች ጋር በተያያዘ ጥብቅ ፖሊሲ መከተል እንደሚገባቸውም አስጠንቅቋል።
ሁለት መንትዮች በተለያዩ መገናኛ ብዙሃን ላይ ስማቸው በስፋት ይነሳል። በሚቀርቡበት መድረክም በተሳትፏቸው ብሎም በሚናገሩት ነገር ልብን ይነካሉ። በዛሬው እንግዳ መሰናዷችን እጹብ ድንቅ ኃይሉ ከእነዚህ መንትዮች እናት ጋር ቆይታ አድርጋለች። ማናቸው የሚለውን ከመሰናዶ እንከታተል።
እኔ ትዕግስት ካሳ እባላለሁ። ምናልባት በዶንኪ ቲዩብ እና በተለያዩ ሚዲያዎች የምታውቃቸው የሄራን፣ የሶሊያና እና የአናንያ የሶስቱ መንትዮች እናት ነኝ።
ስንት እናት ነው ያላችሁ?
አምስት።
የኢትዮጵያ ባንዲራ ቀለሙ ምንድን ነው?
ድንገተኛ ጥያቄ ነው። ለምን መልሱ ትንሽ ከበድ ይላል። ግን ዝም ብዬ አጠር አድርጌ ስናገረው እናትነት መስዋዕትነትና ጸጋ አንድ ላይ ተጣምሮ የተሰጠበት ከእግዚአብሔር የተሰጠ ጸጋ ነው ብዬ ነው የማምነው። ልጆችን መስራት በእውነት በጣም ትልቅ መስዋዕትነት ነው የሚያስከፍለው። ማለት ራስን እስከ መስጠት ድረስ ነው። እኔ ልጆችን ሳሳድግ ብዙ ነገሬን ሁሉ ትቼ ለነሱ አድርጌ ነው እና ልጆችን ማሳደግ በተለይ በመልካም በጥሩ ሁኔታ ሀገራዊ ስሜት ኖሯቸው ጥሩ ልጆች የሚባሉ ልጆችን ለማሳደግ ራስን እስከ መስጠት ጊዜን ያለንን resource ሁሉ ሰጥተን ማየት አለብን። እንደሱ ካላደረግን እንደዚህ አይነት ልጆችን ማሳደግ ከባድ ነው። ስለዚህ ትልቅ መስዋዕትነት ነው። የሚያዝናናቸውን ነገር ባጭር ለመጥቀስ ይከብደኛል። በጣም sociable ናቸው። በጣም የተለየ ብዬ የማየው ባህሪያቸው በጣም ሰው ወዳድ ናቸው። በጣም ሰው ወዳድ፣ አሁን ያዩትን ሰው ወዲያው ይግባባሉ። በጣም በፍቅር ነው እንትን የሚሉት። ይሄ ነው ለየት የሚያደርጋቸው። ግን ብዙ ነገር ያዝናናቸዋል። መጫወት እንግዲህ በእነሱ ደረጃ ያሉ ልጆች ሊያደርጉት የማይችሉት ነገር ሁሉ ያደርጋሉ። የተለያዩ ጨዋታዎች፣ activity ዎች አሉ እና በአብዛኛው ነገር ደስተኞችና ተዝናኝ ናቸው። ግን የተለየ ባህሪያቸው ብዬ የምለው ሰው ወዳድነታቸው ነው።
ልብስ ደርቡ ስትባሉ ለምንድን ነው የምትነጫነጩት? እሺ አምንሻለሁ። ሄራን ለምንድን ነው?
እኔ በጣም አንድ አለባበስ ዘፋኝ ካስማስ አይደለም ትላለች።
ያው በደንብ የሚታወቀው የዳዊት ጽጌ አፍቃሪዎች ናቸው። በጣም አድናቂዎች፣ እጅግ በጣም ነው የሚወዱት።
እሱ አለ። ከዘማሪ ቴዎድሮስ ዮሴፍን ይወዳሉ። እኔ ግን ይሄ ይሄ ልላችሁ አልችልም። ያገኛቸውን ሰው ሁሉ ትንሽ ትልቅ፣ አዋቂ ሕፃን ሳይሉ ሁሉንም ነው በፍቅር የሚወዱት። ይሄ የተለየ quality ያቸው ነው የነ ሄራን።
ውድ እንቁ ብልሽ ይገልጽሻል ወይ? ስም አጣሁልሽ የኔ ስጦታ፣ መቼም ልዩ አድርጎ ፈጥሮሻል ጌታ።